ወላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ ውድ ኢትዮጵያውያኖች፣ የዜድሻ ወሎ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ መጥቻለሁ። ዛሬ የመጣሁት ሀሩን ሚዲያ ባስተላለፈው መልእክት ብዙ ግሩፖች ተከፍተዋል። እናም ያንን ግሩፑን በተመለከተ አንዳንድ ደግሞ ሙስሊም ነን እያሉ በሙስሊም ስም ሊነግዱ የተነሱ አሉ። እናም ያንን ቪዲዮውን ይዤ በዛ ቪዲዮ ላይ እኔም እንደ ራሴ ራሴን ወክዬ ማስተላለፍ ያለብኝን ነገር ለማስተላለፍ ነው የመጣሁት። ጓደኛዬም እዚሁም ደግሞ ሌላ ነገር ገጥሟታል። ስለዚህ የእሷንም እኔም የደረሰኝ መረጃ ወደ እናንተ share አድርጋለሁ ማለት ነው። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀኝ። ጓደኛዬ ሰላም ትበላችሁና እንግዲህ ያኛውን ቪዲዮ አይተን እንመለሳለን። ሀዩ ሰላም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የዜድሻ ቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኛ በጣም ሰላም ነን። ውዶቻችን ለዜድሻ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጋችሁ ቤተሰብ ሁኑ እንላለን። ኢንሻአላህ በሙስሊም ነን ብለውና በሀሩን ሚዲያ ላይ ያለው ነገር አሁን ወላሂ በቃ አንዳንድ ጊዜ መናገር እየፈለግን የማንናገራቸው ነገሮች እንዲሁም ደግሞ ማድረግ እየፈለግን የማናደርጋቸው ነገሮች አሉ። ወላኪን ግን ለምን አንድ ሰው እኮ እምነቱ የራሱ ነው እና ስለዚህ በእምነት ጋር በቃ ብዙ ነገር ብዙ መንገድ አለ እና ለምንድን ነው እምነት ጋር ብዙ ጊዜ የምታንትን የምትሉት?
በጣም እንትን ነው። እስኪ ቪዲዮውን እናየውና ከዛም እንግዲህ እሷም የገጠማትን ትነግረናለች።
እስኪ ቪዲዮውን እናየው። ወላሂ በጣም ከባድ ነው።
ይዤ የመጣሁትን ቪዲዮ እንየውና እንቀጥላለን ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። መሸባችሁ መሰለኝ ወይስ ነጋ? እዚህ group እንቅስቃሴ የለም፣ ተጠርቼ ነበር። ኦዲዮቹን በደንብ ስሙ። ከዛ በኋላ ያው የወር ደመወዛችሁን ብቻ ነው የምትነዩት። የአንድ ወር ብቻ እንዳታሳልፉ። ከዚህ የአንድ ወር ደመወዛችሁ 100ም ቢሆን ማፈር የለባችሁም። የወር ደመወዛችሁ ብቻ ይሁን እንጂ ችግር የለውም። ጠይብ እመጣለሁ። ንያ ስትለይቱ በዱዓ። ሰላም አለይኩም ወራህመቱላሂ ወበረካቱ። እናንተ ማንም ሳያችሁ ምንድን ነው የምትሰሩት? ማሻአላህ ተደብቃችሁ ይህን የምታደርጉት ያው 200 እና 100 ሪያል ስታችሁ ጭው ለማለት ነው። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ውድ እህቶች ያው ከዚህ በፊትም እንደተነገራችሁና ተሳትፎ እንዳደረጋችሁ ትዝ ይለኛል መሰለኝ። ኢቅራ ያው ወቅፍ መሽሩዕ አለ። ይሄ ወቅፍ ማለት ያው ዘላለማዊ ንብረት ነው። ሁል ጊዜ ከተማሪዎች ተቀብሎ ሁል ጊዜ ሰብስቦ መስራት አይቻልም። እንደዚህ አይነት ቋሚ ሀብት ከመሰረትን እሱ ራሱ ራሱን እያለማ በሚገኘው ደግሞ ስራ ይሰራል። አሁን ዳኢ የለም እንደዚህ የለም ማን ይመክራል ቤተሰቦች ምናምን ትላላችሁ። ከጥቂት ጊዜ በኋላ ግን 100ና ከዛ በላይ ምርጥ የሆኑ ዳኢዎችን ማለት ነው በብቃት በየኢትዮጵያ በየመንደሩ ዞሮ ዳዋ የሚያደርጉ ሰዎችን ልናፈራ እንችላለን። ምክንያቱም ሀብቱን ካፈራን መኪና ይሰጣቸዋል፣ ደግሞ በቂ ደሞዝ ይኖራቸዋል። መቆጣጠርና በተርቲብ ማሰራት ብቻ ነው የሚሆነው። ምን ሲሆን ነው ይሄ ግን 100 ሪያል ሲሰጥ ሰው ታመመ እኮ አይደለም የተባላችሁት፣ እንደዛ አይደለም። ጉዳዩን በደንብ እንድትገነዘቡ ፈልጋለሁ። ለዚህ ነው ሳላቅ ጀመራችሁ እንዳያልኩት ማለት ነው። ሀቂቃ ነው የምለው። እኔ በጉዳዩ አምናችሁ እንድትሰሩ ነው የምፈልገው። አምናችሁበት ከልባችሁ ከአንጀታችሁ እንድትቆሙ ነው የምፈልገው። ለዚህ ነው መጀመሪያ ማስተምራችሁ ቸኮላችሁ እንጂ እናንተ እንድትማሩ ነው የምፈልገው። አሁን ተለውጣችሁ ከዛ በኋላ በቃ ያላችሁን ሁሉ እንድትሰጡ ነው የምፈልገው እኛ ማለት ነው ለዲናችሁ። ባንቀበልም ግን እናንተ ያው ስታመጡ እኛ የራሳችን ወስደን እንመልስላችኋለን። ለማዳህየት አይደለም አላማው። ያው ሰደቃ ገንዘብ እንደማይቀንስም ታውቃላችሁ። ይሄ ንግግር ስጋት አይፈጥርም እናንተ ዘንድ። ስለዚህ ምንድን ነው የቅራ ያስቀመጠው ነገር በቃ ከአመት ውስጥ ማለት ነው የአንድ ወር ደሞዝን ለአላህ ብሎ ቢሰጥ ለአላህ ብናበድር ምን አለበት? ይህን መሽሩዑን በዚህ መልኩ ከተሰጠ የቅራ ልጆች በዚህ መልኩ የሚተባበሩ ከሆነ የሆነ ነገር እናደርሳል ነው። እኛ አሁን እነዚህ ሰለምቴዎችን አሁን ዛሬ ሄደን ነገም እንደዛ ሄደን አይደለም። ዋናው ስራ መስራት አለብን። እሱ ስራ በቃ እኮ በዚህ መጪው ዓመት ላይ እኮ እኛ አሁን ወታደሮችን ማሰማራት እንጀምራለን። ዘንድሮ ተረባርበን ይሄን ነገር ከዳር እናደርስና መጪ ዓመት ግን የተወሰኑ ወታደሮችን በየሜዳው ላይ ማሰማራት እንጀምራለን ማለት ነው። እዚህ ቁጭ ብላችሁ እዛ ሪፖርት ይመጣላችኋል።
ምን ስታረጉ? አሁን በተቀመጠው ስትራቴጂ ላይ ስትሄዱ ማለት ነው። እስቲ ስጡ የአንድ ወር ደመወዛቸው። እስቲ መርሃባ በሉ። ኧረ ገንዘብ ያልቃል፣ እዛም እዚህም ያልቃል። በስንት ነገር በእንትናችሁ በሎሽን በምናምን እንኳን ስንት ብር ትጨርሳላችሁ? አይደለም እንዴ? አይደለም? ልክ ነኝ እኮ። በካርድ በስንት ትጨርሳላችሁ? ይሄ የታወቀ ነው። እናንተ እዛም እዚህም ኸይር ስራ ምናምን እያላችሁ አትሄዱ። ይሄን ወቅፍ ከዳር አድርሱ፣ ይበቃችኋል። ይሄ ሁሉንም ነገር ይዘጋላችኋልና ማለት ነው። ባረከላሁ ፊኩም። እንደምትገነዘቡኝ ተስፋ አደርጋለሁ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحابته أجمعين። ውድና የተከበራችሁ የኢቅራ ኡሙ አይመን ኢትዮ ሊማ አራተኛ ዙር ተማሪዎች፣ السلام عليكم ورحمة الله وبركاته። بارك الله فيكم። በመጀመሪያ ደረጃ ያኒ ይሄን ኦዲዮ ልክ እንዳዳመጣችሁ እንደጨረሳችሁ ከሞባይሎቻችሁ ላይ እንድታጠፉ አደራ እላለሁ። አደራ ብያለሁ። ይሄ አማና ነው፣ እንዳትዘናጉ።
እሺ ውድ ሀገሬ ልጆች፣ ቪዲዮውን እንግዲህ እንዳያችሁት ነው። ያው voice ኡ ገብቷል። Voice ኡን እንግዲህ እንደሰማችሁት ነው። በጣም የሚገርም ነገር ነው። ወላሂ በጣም ይገርማል። እንዴት አንድ ሰው፣ እኛ የመዳም ቅመሞች የአንድ ወር ደግሞ ስንት መከራችንን አይተን ነው የምናገኘው አይደል እንዴ?
እንደ 40 ስንት ሳምንት ከረከረው።
ስንት
ይሄንን ስንል ደግሞ እኛ ለእምነታችን ወይንም ደግሞ ለሀሩን ሚዲያ አናወጣም እያልን አይደለም። ግን አግባብ ማለት ጭራሽ ግዴታ ነው የአንድ ወር ደሞዝ የሚወስንልን፣ ከዛም በላይ እኛ እየለየት ነው መለየት እንችላለን። ወላኪን ግን ግዴታ ነው ሊል የቻለበት ነገር ምንድን ነው? አንድ ሰው የነየተው ማለት ይችላል። ምን አስቦ ነው? ቆይ
ንየታ ከሆነ ይሄ ንየታ ነው እንጂ ግዴታ የአንድ ወር አይደለም። ሲቀጥል ሀሩን ሚዲያ የራሱ account አለ። ውዴቶቼ እንዳትሸወዱ። በእንደነዚህ ሲጀምር አሁን ይሄ ሰውዬ አነጋገሩ ራሱ ያስታውቃል። Voice ኤን አለ። Voice ኤን ሰምታችሁ አደራ ወደ ሌላ ሰው እንዳታስተላልፉት፣ ስልካችሁ ላይ እንዳታስቀምጡት፣ ቶሎ አጥፉት። ሲቀጥል 200 300 ድርሃም ሪያል ሰታችሁ ሰተን ብላችሁ እንዳትወጡ፣ የአንዳንድ ወር ደሞዝ ስጡ። ላ ንየታ እንደዛ አይደለም። ይሄ የተባለ የሀሩን ሚዲያ
ግዴታና ንየታ መለየት አለብን።
የፈለጋችሁትን ነው እንጂ እንደዚህ በግዴታ የአንድ ወር ደሞዝ ብሎ አይደለም የተባለው። እንዳትሸወዱ። መስጠት ያለባችሁ ስጡ። ሌላ ቦታም በተሰራ ቪዲዮ ስር ገብታችሁ የምትሳደቧላችሁ። ሳታውቁ እንትን አትበሉ፣ እንደዚህ አትበሉ ምናምን። ደግሞ ሌሎችም ቁርአን አስቀራለሁ ብሎ ከዚህ ቀደምም በልቶናል የሚያሉ አሉ። ስለዚህ ውድ እህቶቼ መርዳት ያለብንን ሰው ስንረዳ እናስተውል። አንርዳ እያልን አይደለም፣ እንርዳ። ነገር ግን የምንልክበትን ሰው account ኡ እንዴት ነው፣ በማን ሰው ነው የምናስገባው፣ እናስተውል። ምክንያቱም ያንን የአንድ ወር ብር እኛ ስንት መከራችን አይተን ነው የምናገኘው፣ ቁጭ ብለን አይደለም።
ነገም እኮ ባላህ ቤትም ራሱ እንጠየቅበታለን።
የአንድ ወር ደሞዝ ለአንድ ሌባ እንዴት ነው የምናስረክበው? ስለዚህ ውድ ሀገሬ ልጆች የተሸወዱት ተሸውደዋል። ግን ላልተሸወዱት ይህንን ቪዲዮ እየቆረጣችሁም ቢሆን share አድርጉላቸው። ብዙ group ኦች ተከፍተዋል፣ ብዙ ነገሮች ግን ከዛ ውስጥ ትክክለኛ ለሀሩ የሚገባለት ሊኖር ይችላል። እንደዚህም ደግሞ በጎድን ለራሱ የሚሰራም ሊኖር ይችላል። ስለዚህ ይህንን መልእክት ለሁሉም share ማድረግ ግዴታ አለብን። እንርዳ፣ ሀሩንን እንርዳ። ግን ብዙ ታማኝ ወንድሞች እህቶች አሉ፣ group ኦች፣ ብዙ ነገሮች አሉ። ስለዚህ አሳማኝ በሆነው ነገር እንርዳ እንጂ እንደዚህ አፈ ቅቤ በሆነ ይህ እኮ ሲጀመር እንዴት ነው የምትሸወዱበት ሰውዬ አሁን እንዴ? Voice ን ቶሎ ሰምታችሁ አጥፉት። ቶሎ ስሙና voice ን አጥፉት። ሲቀጥል 200 300 ሪያል ሰጠን ብላችሁ እንዳትወጡ እያለ የሰውዬ የሽወዳ መሆኑ በስነ ስርዓት ነው የሚታወቀው። ስለዚህ እንዴት ነው በዚህ አሁን ዛሬ ደግሞ ጓደኛዬ ቴሌግራም ላይ እንግዲህ ያጋጠማትን እሷ እንትን ትላቸዋለች። ያንን ደግሞ እንግዲህ ወደፊት እንቀጥልበታለን ከነ voice ኡ ማለት ነው። እያወራችሁ ነው አሁንም እንቀጥለዋለን። እስኪ ምንድን ነው የተዘረፍሽው ዛሬ?
ዛሬ ቴሌግራም group ተከፍቷል።
መታ አንቺ አዳርገሻለሁ ያለች፣ እኔ ደግሞ
ወላሂ ገባሁኝና እሷ add አደረገች መሰለኝና ዜድ እንዴት ነው አንቺ add አደረገሽ እንደ ስራት አይደለሁም አለች። ሲጀመር በ group ውስጥም ሳያትም ደግሞ የለችም እና አዲስ ነው የተከፈተው group ኡ። እዛ group ውስጥ ምንም አላልኩም። እንግዲህ መንሀጅ ሰለፍያ ተብሎ ነው የተከፈተው። Okay፣ በእስልምና እንዴት ምን አይነት አእምሮ ነው የያዛችሁት? እንዴት እንደዚህ ሊቀለድ ይችላል? ምንም አላልኩም። እኔ ክፉም አልተናገርኩም፣ ጥሩም አልተናገርኩም። Left ብዬ ስወጣ በውስጥ መስመር መጥቶ ምን ሆነሽ ነው left ያልሽ ምናምን ብሎ ሲጠይቀኝ አይ እኔ እንደዚህ እንደዚህ ነው ብዬ የሆነውን ነገር ስነግረው ብር ምናምን እኮ እያዋጣን ነው በሀሩን ሚዲያንም በመንሀጅ ሰለፍያ እንትን እያሰራን ነው አለ። ምንድን ነው የሚያታሰሩት ምናምን ነገር እንደዚህ ሲጠይቀው እና ስንት ድረስ ነው የሚዋጣው? 10,000 ብር። ውድ እህቶቼ አናዋጣ አይደለም እናዋጣ። 10,000 ብር፣ ቆይ 10,000 ብር መዋጮ በውሳኔ ሆነ እንደ ይሄማ አላህም ዘንድ እኮ ተቀባይነት የለውም። ምክንያቱም መዋጮ በውሳኔ ከሆነ ይሄን ነገ ጧት አላህም ዘንድም አጀር የለውም፣ ተቀባይነትም የለውም። ምክንያቱም አንድ ሰው ራሱ የፈለገውን ነይቶ ያውጣ እንጂ እኔ ይህንን ያህል ማውጣት አለብህ፣ እሺ እኔ አሁን ዜድሽ ነን ዜድ ይህን ያህል ማውጣት አለብሽ ብዬ አስወጥቼ ነገ ጧት አጅር ታገኛለህ ብዬ ማለት አለብኝ? لا مستحيل፣ እንደዛ አይሆንም። እና ስለዚህ እሱ ምን አለ፣ 10,000 ብር ከቻልን ከዛም በላይ አለ። እሱ ነው ሊል የማወጣው። እኔ እኮ እምነቴን እኮ እወዳለሁ። እኔ እኮ ሀሩን ሚዲያን ነገም ዛሬም ትላንትም ከጎኑ ነኝ። ወላኪን ግን እነሱ ስለወሰኑልኝ አይደለም። በእንደነዚህ አይነት ቀጣፊዎች እንዳትበሉ እህቶች። ወላሂ እኛ እኮ 10,000 ብር እኮ እኔ 40,000 ሰዓት ሸቅዬ ስንት ነገር የትንሽ የትልቅ ፊት ገርፎኝ ነው የማገኘው። እንዴት ነው ይሄንን ነገር ማስተዋል እንትን የሚላቸው? ቆይ እነሱ በሴት እህቶቻቸው ላይ በስደት ላሉ ትንሽ ብሎ አእምሯቸው እንኳን ራሱ ህሊናቸው አይወቅሳቸውም?
ያው እነሱ የሚያስቡት እንደምን ታውቂያለሽ?
እነሱ እህት የላቸውም፣ እነሱ ሚስት የላቸውም፣
እናት የምንኖር ልጆች አዛኝ ነን፣ ለታመመውም ቶሎ እንደርሳለን።
ልጆች የላቸውም። በቃ የአረብ ሀገር ሴት ከተባለች
እንደዚህ ካልናቸው ያወጣሉ።
እኔ እዚህ ጋር እንትን የሚገርመኝ ነገር የአረብ ሀገር ሴት ከተባለች አዎ ቅድመ ነው የምንወጣው። ወላኪን ግን ደግሞ እዚህ ጋር ትንሽ እየተሳሰብን ይሁን። ምክንያቱም አንዳንድ ጊዜ በቃ ትንሽ ብለው በቃ ህሊናቸውን ሽጠው አሁን እንግዲህ በዚህ እንትን አለና በቃ ለድኑ ጀግና፣ በዚህ ጀግንነት የለም። ወላሂ እኔ በጣም ነው የተናደድኩትኝ። በዚህ ጀግንነት የለም። በዚህ ይሄ ሰውዬ እኮ ለድኑ እንደዚህ ነው ብሎ ስም የለም። ስም እንትን ከፈለገ የነየታችሁትን በስነ ስርዓት እንጂ እንደዚህ ውይ ከሊኮ በድኑ ጀግና ነው ሊባል አይባልም። እና ስለዚህ ይህን ብለን ስንናገር ወይ ለብር ሰስተው ነው ልትሉን ትችላላችሁ። ደግሞ በቃ እኛ ያለ ማውጣት አይደለም። እኛ ለሀሩን ሚዲያ ነገም ጎደም ከጎኑ ነን። ኢንሻአላህ ኢንሻአላህ እንደግፈዋለን።
ሀሩን ሚዲያን ግዴታ ሁላችንም የሁላችንም ኃላፊነት ነው።
ሁላችንም ይሄ ነገር ደግሞ ኃላፊነታችን ነው።
ስናዋጣ
ግን ይሄ ሰው ምን አይነት ሰው ሲጀመር እንደዚህ አይነት የሚወስን ሰው ላይ ነው።
ብለን እናስብ።
ሲጀመር group ላይ አትግቡ። በ group ላይ አይደለም
የራሱ
ካለባቸው በዩቲዩብ ላይ፣ በየቲክቶክ፣ በየፌስ፣ በየሚዲያው የራሱ እየተለቀቁ እነዛ ገብታችሁ ለምን አትልኩ? እዚህ ጋር አንዱ በእንትን ብቻ እየገባ ይሄ ነው ሲላችሁ ብቻ እናንተ ምስኪኗ የአረብ ሀገር ሴት አታውቅም። እኛስ አልሐምዱሊላ አንዳንድ ነገሮች እናውቃለን፣ ግን ከኛ ደግሞ ትንሽ እንትን ያሉ አሉና ምንም የማያውቁ ሚዲያን የማያውቁ አሉ እና እስልምናቸውን እንትናቸውን እንትን ይሉና ይገባሉ። እንደዛ እስኪ ትንሽ ብላችሁ እናንተም ደግሞ ማለት ነው አስቡ ወንድሜ፣ እውነት ይህ ቪዲዮ ደርሶ የምትሰማ ከሆነ ማለት ነው ወላሂ ትንሽ ብለህ አስብ፣ ቆም ብለህ አስብ። እዚህ ጋ አሁን እነሱ አውጡ ስለተባሉ ይህን ያህል እንትን ስል ላ ኢንሻአላህ እኛ ምንጊዜም አውጡ በቻልነው አቅም ኢንሻአላህ አለ። ወላኪን ግን እናንተ አስመሳዮች ከሴቶችም አላችሁ። ሱብሃን አላህ፣ አላህ የህዲኩም አው የህዲና በስ ወላሂ ልዓዚም እኔ ዛሬ በጣም ደሜን ነው ያፈላችሁት። ምክንያቱም ከሴቶችም group ጋር የትገቡንና left ብለን ስንወጣ ምን ይላሉ? ስለ ድነዋ ስለ እኔ ድኔን ጠንቅቄ አውቃለሁ። አልሐምዱሊላህ ረብል ዓለሚን ስደት ብዙ ነገር አስተምሮኛል። ግን እዚህ ጋር ከፈለጋችሁ ማለት ነው መዲና ሁሴን ስምሽንም ጠቅስልሻለሁ በውስጥ መተሽ የምታሽቃብጩ ማለት ነው። እኔ ስለ ድኔ የማላውቀው እኛ ነው። እስኪ ንገሪ።
ወንዱም ከፈለክም እኔ ወላሂ አወጣችኋለሁ። እኔ የሰው ልጅ ሳይሆን ፍራቻዬ አላህን ብቻ ነው። የሰው ልጅ እወደዋለሁ፣ አከብረዋለሁ። ከመውደዴ ከማክበር ግን ውጭ ፈርቼው አላውቅም። ምክንያቱም ኸለቀ ሰማዋት ወልአርድን ፈጣሪን አንድ አላህ ሱብሓነሁ ወተዓላ ብቻ ነው የምፈራው። እውነት ይሄ ቪዲዮ ደርሶሽ መዲ አንቺም ሆንሽ መሰሎችሽም አንተም ወንድሜ እኔ እከሌን ብዬ እዚህ ጋር ከመናገሬ በፊት ስነ ስርዓት ያዙ። በእስልምና እያሳበባችሁ እህቶቻችሁን አታስለቅሱ። አላህን ፍሩ። እተቁላህ ወላሂ እተቁላህ። እሽ ሐለ እኔ ዛሬ በጣም የተናደድኩትኝ ወላሂ፣ ምክንያቱም አግባብ በሌለው ነገር እየመጡ ስለሆነ ሀሩን ሚዲያን እንታደግ፣
አነጋገሩ ራሱ በጣም የሚደብር።
ሀሩን ሚዲያን እንታደግ ካታላችሁ እስኪ ከጎን እንቁም ካላችሁ በቀጥታ ግቡ ማለት ነው። ምሽ በነዚህ ትንባሉ
ይቀጥላል። እኛ አሁን እንደዚህ ሚዲያ ላይ እንደዚህ የምናየው እኔ ከአንዷ ያለው አንዷ ደግሞ ከኔ ታያለች፣ እንደዚህ መረጃ እናያለን። ነገር ግን ደግሞ ከኛ የባሱ እህቶች አሉ። ሚዲያ እንደዚህ
ስንት ሚዲያን የማያውቁ ሰዎች አሉ። አሁን እነዛ እንግዲህ እንደዚህ አሉ ሲባሉ okay ነው የሚሉት፣ ምንም ነገር አያውቁም
ሲባሉ እሺ ነው የሚሉት። ስለዚህ አሁን እህቶች ስንት መከራቸውን አይተው እግራቸው እስከሚያብጥ ድረስ ሰርተው ህሊናቸው ስንት ነገርን እየሰሙ ሰርተው ግን ለአንድ ሌባ አውጥተው የአንድ ወር ደሞዝ ማስረከብ ማለት በጣም ይከብዳል። ስለዚህ ሁላችሁም በቻላችሁት አቅም እዚህ አይነት share የሚደረጉ ነገር ሲገኙ share አድርጉ እላችኋለሁኝ።
ወላሂ አላሃችሁን ፍሩ፣
እንግዲህ የዛሬው ቪዲዮ ይህን ይመስላል። ውድና የተከበራችሁ የሀገሬ ልጆች በያላችሁበት በያለን ይጠብቀን፣ አላህ ማስተዋልን ይስጠን፣ አላህ በቀኝ መንገድ ይምራን እላችኋለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሆኑልኝ። እንወዳችኋለን፣ እናከብራችኋለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።